ልጆች የሚታዩ እንጂ የሚሰሙ ያልሆነበት ቤት ማለት ነው። የልጆች ፍላጎታቸውን ስሜታቸውን ማንጸባረቅ የማይችሉበት authoritative የሚባለው ወይ ምክንያታዊ በምክንያት ልጆችን ምክንያታዊ በሆነ መንገድ ምናልባት ዲሲፕሊን ሲያደርጓቸው ወይም ሲቀጧቸው ማለት ነው። ብዙ ጊዜ መመሪያ የሌለበት ቤት፣ ልጆች ማድረግ ያለባቸው ማድረግ የሌለባቸውንም የማያውቁበት መንገድ፣ ምናልባት ወላጅ ትዕዛዞችን እንደ ቀላል የሚያስተላልፍበት፣ ከዛም ልጆች ደግሞ ትዕዛዞችን ደግሞ የማይጠብቁበት፣ ልጆቻቸው ይማሩ አይማሩ፣ ይብሉ አይብሉ፣ የት ይዋሉ የት ይደሩ የማያውቁ ወላጆች ናቸው። በቃ ልጅ እንዳላቸው ያውቃሉ። ምናልባት የሆነ ጊዜ ላይ ትዝ ሲላቸው ሊጠይቁ የሚችሉ ወላጆች ናቸው። ምንም የማይታሰባቸው ወላጆች ናቸው። በጣም ፍጹም ኃላፊነት የማይሰማቸው። ቀደም ብለን ብለናል፣ ወላጅነት ኃላፊነትን መቀበል ነው። ሰላም ጤና ይስጥልን። ይህ መራ የተሰኘ በማህበራዊ መንፈሳዊ ስነ ልቦናዊ ጉዳዮች የሚያተኩረው መርሃ ግብራችን ነው። አብራችን ቆዩ። የልጆች አስተዳደግ ስንለው ምናልባት በተጠና መንገድ ያሉ የልጆች አስተዳደግ ዘይቤዎች አሉ። እንግዲህ በጥናት የተረጋገጡ የልጆች አስተዳደግ ዘዴዎች አሉ። ብዙ ጊዜ የሚታወቁት አራቱ ናቸው እንጂ ከአራቱም በላይ የሆኑ ብዙ ምናልባት ወላጆች ልጆቻቸውን የሚያሳድጉበት መንገድ ተጠንተው የሚገለጡ ይኖራሉ። ግን በዋነኝነት አራቱ መሰረታዊ ተብለው በብዙ ጊዜ የሚገለጡት የመጀመሪያው authoritarian የምንለው ፈላጭ ቆራጭ የሆነ በቃ በጣም dictator የሆነ ልጆች የሚታዩ እንጂ የሚሰሙ ያልሆነበት ቤት ማለት ነው። የልጆች ፍላጎታቸውን ስሜታቸውን ማንጸባረቅ የማይችሉበት፣ ወላጅ ብቻ እኔ ያውቅላችኋለሁ ብሎ ለልጆች የሚያስፈልጋቸው ነገር ብቻ የሚያደርግበት አንደኛው ልጆች አስተዳደግ authoritarian የምንለው ወይም ፈላጭ ቆራጭ የሆኑ ወላጆች የልጆች አስተዳደግ ነው። ፈላጭ ቆራጭ በሆነ መንገድ ወላጆች ልጆቻቸው የሚያሳድጉበት መንገድ። ስለዚህ የመጀመሪያው የልጆች አስተዳደግ ዘይቤ አንደኛው authoritarian የምንለው ወይም ፈላጭ ቆራጭ የሆነ የልጆች አስተዳደግ ዘይቤ ነው ማለት ነው። ከዚህ ባለፈ ሌላኛው የልጆች አስተዳደግ ዘዴ ተብሎ በጥናት ከተገኘው ደግሞ authoritative የሚባለው ወይ ምክንያታዊ በምክንያት ልጆችን ምክንያታዊ በሆነ መንገድ ምናልባት ዲሲፕሊን ሲያደርጓቸው ወይም ሲቀጧቸውም ለምን እንዳጠፉ ነግረው፣ ያ ማጥፋታቸው የሚያስከትለው consequence ምን እንደሆነ ወይም ውጤቱን ነግረው፣ እንደ ምሳሌ ብናነሳ ምክንያታዊ በሆነ መንገድ ልጆቻቸው የሚያሳድጉ፣ ሌሎች ነገሮች ለልጆቻቸው ለሚያደርጉላቸውም ለሚነሷቸው ነገር በቂ ምክንያት ያላቸው፣ ከራሳቸው ስሜት ይልቅ ከሁሉ በላይ objectively ልጆቹን የሚጠቅማቸውን ነገር በማድረግ ላይ የተጠመዱ፣ በተለይ ብዙ ጊዜ authoritative የምንለው የዚህኛውን አይነት ምክንያታዊ የልጆች አስተዳደግን ነው። ስለዚህ ይህን የሚከተሉ ወላጆች ምናልባት የሚከተሉት የልጆች አስተዳደግ ዘዴ ምክንያታዊ የልጆች አስተዳደግ ዘዴ ነው እንለዋለን። ለልጆች የሚያደርጉት ነገር ሊኖር ይችላል፣ ማያደርጉትም ነገር ሊኖር ይችላል። ማያደርጉትም በምክንያት ነው፣ የሚያደርጉትም በምክንያት ነው። ልጆችን ስለሚጠቅማቸው፣ ልጆችን በልጆች እድገት ላይ አዎንታዊ ተጽዕኖ ለማሳደር የሚደረግ ጥረት ነው ማለት ነው። ከዚህ ባለፈ ሌላኛው የልጆች አስተዳደግ ዘዴ ምንድነው የምንለው? ልቅ የሆነ ወይም permissive የሆነ ማለት ነው። ብዙ ጊዜ መመሪያ የሌለበት ቤት፣ ልጆች ማድረግ ያለባቸው ማድረግ የሌለባቸውንም የማያውቁበት መንገድ፣ ምናልባት ወላጅ ትዕዛዞችን እንደ ቀላል የሚያስተላልፍበት፣ ከዛም ልጆች ደግሞ ትዕዛዞችን ደግሞ የማይጠብቁበት፣ ባለመጠበቃቸው ልጆች ደግሞ ትዕዛዙን ወላጆችን መልሰው የማይጠይቁበት፣ እንዲሁ ዝም ብሎ በቃ ይሄ ብያለሁ ለማለት ያህል ብቻ ወላጆች ትዕዛዞች የሚሰጡበት፣ አድርጌያለሁ ለማለት ብቻ ነገሮችን የሚያደርጉበት፣ ልቅ የሆነ በወላጆችና በልጆች መካከል ያለ ግንኙነቱ በጣም የላላ የላላ፣ አዛዥና ታዛዥ የማይታወቅበት፣ ታላቅና ታናሹ የማይታወቅበት፣ አባትና ልጁ ማን እንደሆነ በማይታወቅበት መንገድ permissive የሆነውን እንለዋለን። Permissive ወይንም ልቅ የሆነ የልጆች አስተዳደግ የሚባለው ማለት ነው። ከዚህ ባለፈ ሌላኛው የልጆች አስተዳደግ ዘዴ በአራተኛው ደረጃ የሚገለጠው uninvolved ወይንም ሚና የለሽ ወላጆች አሉ። ይሄ በጣም ከባድ የሆነው ነው። ብዙ ጊዜ ልጆችን በዚህ መንገድ የሚያሳድጉ ወላጆች ልጆቻቸው ይማሩ አይማሩ፣ ይብሉ አይብሉ፣ የት ይዋሉ የት ይደሩ የማያውቁ ወላጆች ናቸው። በቃ ልጅ እንዳላቸው ያውቃሉ። ምናልባት የሆነ ጊዜ ላይ ትዝ ሲላቸው ሊጠይቁ የሚችሉ ወላጆች ናቸው እና በጣም uninvolved ምንም ሚና የላቸውም። ልጆቻቸው በሃይማኖት ይሁኑ አይሆኑ፣ ያፈንግጡ፣ ስነ ምግባር ይኖራቸው አይኖራቸው ምንም የማይታሰባቸው ወላጆች ናቸው። በጣም ፍጹም ኃላፊነት የማይሰማቸው። ቀደም ብለን ብለናል፣ ወላጅነት ኃላፊነትን መቀበል ነው። ቀድሞ ለኃላፊነቱ መዘጋጀት፣ ኃላፊነቱ በመጣ ጊዜ ደግሞ ተቀብለን ደግሞ ኃላፊነትን መወጣት ነው እንዳለው፣ ይሄ ደግሞ ከዛ በተቃራኒ ፍጹም ኃላፊነትን የማይወስዱ ወላጆች ናቸው። ስለዚህ ሚና የለሽ የምንላቸው እነዚህ ናቸው። ስለዚህ አራቱ ብዙ ጊዜ የሚገለጡ ናቸው። ፈላጭ ቆራጭ ልጆች አስተዳደግ አለ፣ ምክንያታዊ ልቅ የሆነ አለ። ይሄ authoritarian፣ authoritative እና permissive እና ከዛ ባለፈ uninvolved የምንለው ማለት ነው። ስለዚህ እነዚህ አይነት ዘዴዎች ምናልባት ብዙ ወላጆች በእነዚህ ውስጥ የእኛስ የልጆች አስተዳደግ የቱ ጋር ነው ያለው? ወደ ፍጹም የሆነ authoritarian ላይሆን ይችላል። ፍጹም የሆነ authoritative ወይንም ምክንያታዊ ላይሆን ይችላል። ፍጹም የሆነ ልቅ ላይሆን ይችላል። ፍጹም የሆነ ሚና የለሽ ላይሆን ይችላል። ግን ወደ የትኛው ያደላል የሚለውን ደግሞ ራሳችንን እንድንመለከት ያስፈልጋል። ከነዚህ ከአራቱ ብዙ ጊዜ ተመራጭ ተደርጎ እንደ ጥሩ የሚገለጠው ምክንያታዊ ልጆች አስተዳደግ ወይንም authoritative የሆነ parenting ወይንም ልጆች አስተዳደግ ነው። እንግዲህ ምክንያቱም ነገሮችን በምክንያት ነው የሚያደርጉት ወይንም በምክንያት ነው የማያደርጉት። ከዛም አልፎ ተርፎ ደግሞ ለልጆች ሁለንተናዊ እድገት አንጻራዊ በሆነ መንገድ ከሌሎቹ የተሻለ ነው ተብሎ የሚታሰበው ምክንያታዊ ልጆች አስተዳደግ ወይንም authoritative የልጆች አስተዳደግ ስለሆነ ማለት ነው። ይህ ሲባል ግን አራቱ አይነት ብቻ የልጆች አስተዳደግ አለ ተብሎ አይደለም ጥናቱ የሚያሳየን። ከዚህም ያለፉ ተጨማሪ የልጆች አስተዳደግ አይነቶች፣ ዘይቤዎች አሉ። ምናልባት መገለጫዎቹን ጥቂቶችን እንመልከት። አንደኛው tiger parenting የሚሉት ምናልባት የነብር እንበለው በአማርኛ አላውቅም፣ የልጆች አስተዳደግ ዘይቤ አለ። ጥብቅ የሆነ የልጆች አስተዳደግ ነው። ከፍተኛ ውጤታማ ልጆችን በከፍተኛ ደረጃ ውጤታማ ለማድረግ ወላጆች የሚከተሏቸው መንገዶች ሊኖሩ ይችላሉ። ምናልባት ውጤታማ መሆናቸው አንድ ነገር ሊሆን ይችላል። ልጆቻችን ስነ ልቦናቸው ላይ ግን የሚያስከትለው ምንድነው? ይሄ ሌላ ተጨማሪ መታየት ያለባቸው ነገሮች ሊሆኑ ይችላሉ። ብዙ ጊዜ ወላጆች እንደዚህ አይነቱን አስተዳደግ የሚከተሉት ልጆቻቸው በቀለም ትምህርት ውጤታማ እንዲሆኑ ከማሰብ የተነሳ በጣም strict የሆኑ ነገሮች ሊከተሉ ይችላሉ። ከዚህም በጣም ደግሞ ፍጹም እንከን የለሽ የምንለውም ደግሞ የልጆች አስተዳደግ ዘይቤዎችም እንዳሉ ይነገራል። ያ perfectionist parenting በጣም በጣም perfect የሆነ የልጆች አስተዳደግ፣ ምናልባት ልጆች በጣም በትምህርታቸው ጥሩ አፈጻጸም እንኳን ቢኖራቸው አንድ ቀን የሆነች X ከገባች ወላጅ ይሄ ትክክል አይደለም ብሎ በጣም በከፍተኛ ደረጃ ከልጆች ጋር አላስፈላጊ ተጨማሪ የሆነ dialogue ውስጥ እስከ መግባት የሚደርሱበት አጋጣሚ ነው። ምክንያቱም perfectionist ናቸው። ምንም ነገር እንከን ሊኖራቸው አይገባም። ምናልባት ልብሶቻቸው የተተኮሱ ሊሆኑ ይገባል። አዎ፣ ልብሳቸው ንጽህና የተጠበቀ ሊሆን ይችላል። ጥሩ ነው። ይሄ በራሱ መልካም ሊሆን ይችላል። ከዕለታት አንድ ቀን ግን ልብሳቸው ወይ ቢጨማደድ ወይ ደግሞ ልብሳቸው ቢቆሽሽ እንደዚህ አይነት ወላጆች እንደዚህ አይነቱን ነገር tolerate ማድረግ የማይችሉ፣ ፍጹም በቃ እያንዳንዷን ነገር በጣም በጣም በእርግጠኝነትና በጣም perfect በሆነ በጣም እንከን የለሽ በሆነ መንገድ መስራት የሚፈልጉ ናቸው። እና እርግጥ ነው እንደዚህ አይነቶች ወላጆች በጣም ራሳቸውን devoted ሊሆኑ ይችላሉ። ነገር ግን በልጆቹ ስነ ልቦና ላይ የሚጨምሩት ሌላ ተጨማሪ ግን ጫና እንዳለ ልብ ልንል ያስፈልጋል። ስለዚህ ሌላኛው ምናልባት የልጆች አስተዳደግ ተብሎ የሚታሰበው helicopter parenting ነው። እንደዚህ አይነቶች ወላጆች ምን አይነት ናቸው ስንል ቀደም ካልነው ከ perfectionist የሆኑ ወላጆች ጋር በተወሰነ ደረጃ ይመሳሰላሉ። ግን እነዚህ በጣም too much care፣ በጣም too much sensitive ናቸው። በቃ ልጅ በአይናቸውን የሚከተሉት ሲራመድ፣ ሲያደናቅፈው፣ ሊወድቅ ሲል በቃ እንዲህ ያለ ከልጅ ጋር ከፍ ዝቅ የሚሉ ናቸው። በጣም ከልክ በላይ የሚቆጣጠሩ፣ ምናልባት ከራቀ ደግሞ ወይ ዘመድ ጋር ሊሆን ይችላል፣ ወይ ትምህርት ቤት ሊሆን ይችላል፣ ሁለት ሶስቴ የሚደውሉ፣ ልጆችን በቃ በ GPS መቆጣጠር የሚቀራቸው አይነት ወላጆች ናቸው። በቃ ልጆች የሚያደርጓትን እያንዳንዷን move የሚቆጣጠሩ ናቸው። እና እንደዚህ አይነትም የልጆች አስተዳደግ አለ። በጣም ይሄ ከልክ ያለፈ concern እና ከልክ ያለፈ care፣ በጣም ልጆችን ራሱ suffocate የሚያደርግ በጣም የሚያስጨንቅ አይነት የልጆች አስተዳደግ አለ። እና እንደዚህ ይሄኛውንም መንገድ የሚከተለው አለ። እንግዲህ ጥናቶች ቀደም ብለን እንዳለው የሚያሳዩት የተሻለ ልጆች አስተዳደግ ተብሎ የሚታሰበው የቱ ነው ቢባል ብዙ ጊዜ ምክንያታዊ ልጆች አስተዳደግ ነው ልንል እንችላለን፣ ወይንም authoritative የልጆች አስተዳደግ ነው እንላለን። ነገር ግን አንዱ ወጥ የሆነ የልጆች አስተዳደግ ዘይቤ የለም። የትኛውን የተሻለ ስንል በአንጻራዊ በሆነ መንገድ የተሻለው authoritative ወይንም ምክንያታዊ የልጆች አስተዳደግ ሊሆን ይችላል። ነገር ግን እንደ ጊዜ ግብሩ የወላጆች ልጆች በሚያሳድጉበት ጊዜ አንዳንዴ ትንሽ ልቅ መሆን የሚገባቸው አጋጣሚዎች ሊኖሩ ያስፈልጋል። ሁልጊዜ በጣም ከልክ በላይ እያንዳንዱ ነገር ላይ በጣም serious ሲሆኑ ልጆችንም ደግሞ ነፃነታቸውን የሚገድብም መሆን የለበትም። አንዳንዴ ልጆች ሲያጠፉ እያየንም የኛ involvement በማያስፈልግበት ጊዜ ወይንም የኛ ድርሻ በማያስፈልግበት ጊዜ ዝም ብለን ማሳለፍ የሚገባን ጊዜ ሊሆን ይችላል። የዚህን ጊዜ uninvolving parenting እየተከተልን ወይንም ሚና የለሽ ሚናችንን ገድበን የምናወጣበት አጋጣሚዎች ሊኖሩ ይችላል። ከዛ ባለፈ ደግሞ አንዳንዴ በጣም መሰረታዊ የዲሲፕሊን ወይንም የስነ ምግባር ጥሰት ሲኖር ደግሞ authoritarian parenting ልንከተል እንችላለን። በጣም ፈላጭ ቆራጭ ልንሆን እንችላለን። ልጆቻችንን ልንቀጣ እንችላለን፣ ልንቆጣ እንችላለን።
ስለዚህ ወጥ የሆነ አንድ የልጆች አስተዳደግ የለም። ግን አንጻራዊ በሆነ መንገድ ብዙ ጊዜ ልንከተል የሚገባው ምክንያታዊ ልጆች አስተዳደግ ወይንም authoritative parenting ብንከተል የተሻለ ይሆናል። ነገር ግን ይሄ ብቻውን ሳይሆን ከሌሎችም የምንወስዳቸው አነስ አነስ ያሉ የሚጠቅሙ ነገሮች ሊኖሩ ይችላሉ። ፈላጭ ቆራጭ መሆን የሚያስፈልገን ጊዜ ሊኖር ይችላል። አንዳንዴ ደግሞ ልቅ ዝም ብለን ልንተዋቸው አንዳንድ ትዕዛዞችን አዘን ልጆች ባያደርጉትም ቢያደርጉትም ያን ያህል major ካልሆነ ልንተወው የምንችል አጋጣሚ ላይ permissive የሆነ parenting ልንከተል እንችላለን። ልቅ ልንሆን እንችላለን። አደረጉትም አላደረጉትም ላንከታተላቸው እንችላለን። ከዛ ባለፈ ግን አንዳንዴ ደግሞ የኛ involvement ወይንም የኛ ድርሻ የማያስፈልግበት አጋጣሚ ላይ ደግሞ አንዳንዴ አይተንም እንዳላየ ማለፍ የሚያስፈልገን ጊዜ ላይ ደግሞ uninvolving parenting ልንከተል እንችላለን። ስለዚህ በተቻለ መጠን ከእያንዳንዱ ላይ ያሉትን ጥሩ ጥሩ ነገሮች መውሰድ ያስፈልጋል። ከዛ ባለፈ ግን አንጻራዊ በሆነ መንገድ የተሻለው የልጆች አስተዳደግ የትኛው ነው ካልን ግን ምናልባት authoritative የሆነው ምክንያታዊ የልጆች አስተዳደግ፣ በምክንያት ልጆችን ማሳደግ፣ ምክንያታዊ በሆነ መንገድ ልጆችን ማሳደግ የተሻለ ነው ተብሎ ይታሰባል። ስለዚህ ምናልባት ቀደም ብሎ መግቢያው ላይ እንዳለው ልጆችን ማሳደግ ብዙዎቻችን እንደምናስበው ብዙ እውቀት የማይጠይቅ፣ በጣም ቀላል፣ እንደው በጓደኞቻችንን አይተን የምናደርገው ወይንም ደግሞ ሰዎችን ጠይቀን ብቻ እንደው የምናከናውነው ሳይሆን ቆም ብለን አስበን ከሁሉ በላይ ዘመኑን በዋጀ መንገድ እያንዳንዱ ልጅ ደግሞ በራሱ unique ስለሆነ፣ ልዩ ስለሆነ ደግሞ ለአንደኛው ልጅ የሆነው ለሌላኛው ልጅ እንደማይሆነው፣ ለሌላ ቤተሰብ የሆነው መንገድ ለዚህኛው መንገድ ሊሆነውም ላይሆነውም እንደሚችል በማሰብ ለኛ እንደ ወላጅ የራሳችን እሴቶችን የጠበቀ መልካም የሆኑ እሴቶቻችንን መተግበር የምንችልበት፣ ልጆቻችንን ነገ ከነገ ወዲያ ጥሩ አዋቂ ሰው ማድረግ፣ ልጆችን ማሳደግ ማለት ጥሩ አዋቂ አድርጎ ማሳደግ ማለት ነው። ለዛ ማብቃት ማለት ነው። ስለዚህ የበቁ ልጆች እንዲኖርን ቆም ብለን ልጆችን እያሳደግንበት ያለው መንገድ እንድንመለከት፣ እንድንፈትሽ ያስፈልጋል ለማለት ነው። አብራችን ስለቆያችሁ ክብረት ይስጥልን። በሚቀጥለው ጊዜ እስከምንገናኝ ሰላም ሰንብቱ።